መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብርህ፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ፣ እረ እንዳንተ ያለ ማን ነው? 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 መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብርህ፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ፣ እረ እንዳንተ ያለ ማን ነው? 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 እረ እንዳንተ የራራልኝ ኦ በድካሜ ኃይሌ ሆነልኝ አቅሜ፣ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ? መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ፣ እረ እንዳንተ ያለ ማን ነው? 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 እረ እንዳንተ። አረ ይሄ ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። አረ ይሄ ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ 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 ሃሌሉያ።
ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሠራ፣ ኧረ እንዳንተ ያለ ማን ነው? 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 የራራልኝ ኦ በድካሜ ኃይሌ ሆነልኝ አቅሜ፣ ጎኔ ቆሞ ሲያበረታኝ ማን ነበረ ከእርሱ በላይ? መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበላ። ብቻውን ታምር የሚያደርግ የሚሠራ፣ ኧረ እንዳንተ ያለ ማን ነው? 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 ኧረ እንዳንተ፣ ኧረ ይሄ ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱን ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባ።
እንዴት አደራችሁ ውድ ቅዱሳን? እግዚአብሔር እየተመሰገነ ይሁን። እንኳን ለዚህኛው ሳምንት ደግሞ በሰላም አደረሰን። እግዚአብሔር እየተባረከ ይሁን። ሁላችሁም እንደምታስታውሱት የሰኔ ወር የእግዚአብሔር መንፈስ እንደተናገረን የዜማ ወር ነው። በእርግጥ ባለንበት ተጨባጭ ሁኔታ የምናዜምበት የምናመሰግንበት ነገር ያለ ባይመስልም፣ ነገር ግን ዜማ ወይም እግዚአብሔርን ማመስገን የደስታ መግለጫ ብቻ ሳይሆን ነገር ግን የውጊያ መሳሪያም ነው ብለናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል በኢሳይያስ 30 ላይ እንደሚናገር እግዚአብሔር በጠላት ላይ የሚያወርድበት የበትር ድብደባ ከበሮና በመሰንቆ ይሆናል እንደሚል፣ የዜማ ወር ነው ስንል በእግዚአብሔር ፊት በምስጋና መንፈስ በመሆን በዘመናችን ያለውን ጥፋትና ክፋት እንዋጋለን ማለት ነው። ዜማ የደስታ መግለጫ ብቻ ሳይሆን የውጊያም መሳሪያ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ እንላለን አሁንም ሰኔ የዜማ ወራችን ነው። እግዚአብሔር ይመስገን። እንግዲህ አሁንም ወደ እግዚአብሔር ቃል ከመሄዳችን በፊት ሁላችንም ባለንበት ስፍራ በመንፈስ ሆነን በማስተዋል ሆነን የእግዚአብሔር ምርጥ ነኝ እንላለን። የእግዚአብሔር ምርጥ ነኝ፣ ቅድስናን የምወድ፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለራዕይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው፣ የእግዚአብሔር ምርጥ ነኝ። እግዚአብሔር ይመስገን። እንግዲህ ወደ እግዚአብሔር ቃል ከመሄዳችን በፊት ቀድሞ በሰማነው ዝማሬ በእግዚአብሔር ሕልውና ውስጥ እንዳለን አምናለሁ። አሁንም ከኔ ጋር ጥቂት በእግዚአብሔር መንፈስ ውስጥ አምልኮ እናደርጋለን። ከዚያ በመቀጠል ወደ እግዚአብሔር ቃል እውነት እንሄዳለን። ባለንበት ስፍራ በሚመቸን ሁኔታ ሆነን እጆቻችንን ወደ አምላካችን ወደ እግዚአብሔር ከፍ አድርገን በእግዚአብሔር ሕልውና ስለመገኘት ታላቅ ክብር እያወጅን እንዘምራለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ፣ ኢየሱስ፣ ሃሌሉያ። ራቫዚ ካፖታ ጂያኖስ ኮፕሮሎቮዴ። ኢየሱስ፣ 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 ኢየሱስ። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ ሃሌሉያ ኢየሱስ ኢየሱስ ክራላቫዲያ ግሎሴ ፕራንዳ ላቫጋራ ላቫዲያኖስ ላድሮማን ካላቫዲያ ሎባሳ ፕራጃላ ላቫጋ ኤሌክራዲያኖስ ሶኮፕሮዳ ላቫሪያ ሃሌሉያ።
ከአፈር የተነቀለ ሳር ጠውልጎ ደርቆ እንደሚታይ ልምላሜን ርቆ ከሕልውና ውጭ መኖር ለእኔ ይከብዳል። ክፍት ክፍት እያለ ሁሌ ሆድ ያስብሳል። ከሕልውና ውጭ መኖር ለእኔ ይከብዳል። ክፍት ክፍት እያለ ሁሌ ሆድ ያስብሳል። ከአፈር የተነቀለ ሳር ጠውልጎ ደርቆ እንደሚታይ ልምላሜን ርቆ ከሕልውና ውጭ መኖር ለእኔ ይከብዳል። ክፍት ክፍት እያለ ሁሌ ሆድ ያስብሳል።
ሃሌሉያ። እግዚአብሔር የተመሰገነ ይሁን። ቅዱሳን እግዚአብሔርን እናመሰግናለን። እስቲ ሁላችንም ባለንበት ሁኔታ ሆነን በእግዚአብሔር ፊት እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግናለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። ዛሬም ደግሞ በቃልህ እውነትና በጸጋህ መንፈስ በኢየሱስ ስም እንድትገናኘን እንጸልያለን። በየስፍራው የአንተን ድምፅ፣ የአንተን ቃል፣ የአንተን እውነት፣ የአንተን ጸጋና መንፈስ ለሚጠሙ ቅዱሳን ሁሉ ሳትከለከል እግዚአብሔር ሆይ የባሪያህ ድካም ሳይወስንህ በጌታ በኢየሱስ ስም ሐሳብህን ለትውልድ እንድታስተላልፍ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ በእግዚአብሔር ቃል ባለፉት ሳምንታት በዚህ የእሁድ መደበኛ ፕሮግራማችን በመንፈስ ቅዱስ በሚል ሐሳብ የተለያዩ ነገሮችን እያየን ያለነው። በመንፈስ ቅዱስ ብለን በንዑስ ርዕስ የሕይወትና የአገልግሎት የህልውና መሰረትና የማይተካ ግብአት ብለናል። መጽሐፍ ቅዱስ በመንፈስ ቅዱስ ቅዱሳን ለሕይወታቸውና ለአገልግሎታቸው ያገኙትን የህልውና ያክል ዋጋ ያለውን እንደገናም ደግሞ የማይተካ ግብአት ያለውን የመንፈስ ቅዱስ ነገሮች በዝርዝር በቃሉ ተቀምጦ እናነባለን። መንፈስ ቅዱስ ለቅዱሳን ሕይወት፣ ለቅዱሳን አገልግሎት የህልውና ጉዳይ ነው። በመንፈስ ቅዱስ የምናገኛቸው የእግዚአብሔር በጎነቶች ለሕይወታችንም ለአገልግሎታችንም እጅግ የማይተኩ ታላላቅ ግብአቶች እንደሆኑ በእግዚአብሔር ቃል እየተነጋገርን ነው። ስለ መንፈስ ቅዱስ ብዙ ነገሮችን አውርተን ባለፈው ሳምንት በመንፈስ ቅዱስ ምን ለምን ብለን በመንፈስ ቅዱስ ትጠመቃላችሁ ኃይልንም ትቀበላላችሁ ብለን በመንፈስ ቅዱስ የሚመጣውን የኃይል የሰማይ ኃይል የላይን ኃይል ግብአት ውጤቶችና ትሩፋቶች በዝርዝር ተመልክተናል። ለመንፈስ ቅዱስ ሙላት ጸልየናል። በመንፈስ ቅዱስ ጸጋ ስጦታዎች ለመቀጣጠልም ጸሎት አድርገናል። ባለፈው ሳምንት ሁላችሁም እንደምታስታውሱት በኤልሻዳይ ቴሌቪዥን ስርጭት አልነበረንም። በቀጥታ የፌስቡክ live ነበረና ያልተከፈላችሁ ሰዎች ካላችሁ በኤልሻዳይ ቴሌቪዥን ዩቲዩብ page ኣችን ላይ ታገኛላችሁ። ተመልከቱት። ዩቲዩብ page ኣችንን subscribe አርጉልን። ይሄ መልእክት በብዙዎች እንዲደመጥ እንፈልጋለንና እግዚአብሔር የተመሰገነ ይሁን። የዛሬውን ሐሳብ ደግሞ እንቀጥላለን። እግዚአብሔር የተመሰገነ ይሁን። እንግዲህ እንደ ጌታ ፈቃድ በሚቀጥለው ሳምንት ወይም ከዚያ በሚቀጥለው ሳምንት ይሄን መልእክት ምንጨርስ ይመስለኛል። አሁን ግን ልቤ ውስጥ ያሉ በመንፈስ ቅዱስ በሚለው ሐሳብ ዙሪያ ላካፍላችሁ የምወዳቸው ነገሮች ስላሉ በዚህ ሳምንትም እንቀጥላለን። ሃሌሉያ። የዛሬውን መልእክት ለመጀመር ሁለተኛ ቆሮንጦስ ምዕራፍ 13 ቁጥር 14 ላይ የእግዚአብሔርን ቃል እናነባለን። ይሄ የእግዚአብሔር ቃል ሐዋርያው ጴጥሮስ በሁለተኛ የቆሮንቶስ መልእክቱ መዝጊያ ላይ ያስቀመጠው ቃል ነው። ቤተ ክርስቲያን በታሪክ በዘመናችንም በቅዱሳን መካከል በጎ ነገርን ለማካፈል የምትጠቀምበት የ word of benediction ይባላል፣ የመባረክ ቃል ይባላል እና ቤተ ክርስቲያን በታሪክም በዘመናችንም በብዛት የምትጠቀምበት የእግዚአብሔር ቃል ክፍል ነው። ነገር ግን በመልእክቱ ይዘት ደግሞ በጣም ተዛንፎ የተረዳኑ የእግዚአብሔር ቃል ክፍል እንደሆነ ዛሬ በእግዚአብሔር ቃል ሐሳብ እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ምን ይላል? የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ብሎ ሐዋርያው ጳውሎስ በሁለተኛው የቆሮንቶስ መልእክቱ ለቆሮንቶስ ቤተክርስቲያን ይሄንን የበረከት ቃል ይነግራቸዋል። እግዚአብሔር የተመሰገነ ይሁን። ወገኖቼ በመጽሐፍ ቅዱስ ላይ ባሉ የእግዚአብሔር ቃሎች ውስጥ ብዙ የመረዳት ዝንፈቶች ያጋጥሙናል ብዙ ጊዜ። ይሄ ቃል ደግሞ በይበልጥ በጣም በጣም በመረዳት ዝንፈት አንደኛ ሊባል በሚችል ደረጃ ያለ ይመስለኛል። እኔ አሁን ሳስበው በተለይ ከመንፈስ ቅዱስ ለቅዱሳን ሕይወት ለቤተ ክርስቲያን እና ለአገልግሎቷ ካለው ወሳኝ ግብአት አንጻር ይሄ ቃል የተሸከመው መልእክት በጣም ወሳኝ ነው። ነገር ግን በስሱ የተረዳነው ወይም ደግሞ በዝንፈት የተገነዘብነው እንደሆነ እጠረጥራለሁ። መጽሐፍ ቅዱሳችን ይሄን ቃል ሲናገር እንደ በረከት ቃል እንዲህ ይላል። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። እግዚአብሔር ይመስገን። እንግዲህ በዚህ የእግዚአብሔር ቃል ክፍል ውስጥ የምንመለከታቸው ነገሮች አሉ። በቅዱሳን ሕይወትና አገልግሎት እንቅስቃሴያችን ሁሉ ወሳኝ የሆኑ የሥላሴ ግብአቶችን ይሄ ቃል ያስቀምጣል። ምን አለ? የክርስቶስ ኢየሱስ ጸጋ፣ የእግዚአብሔር ፍቅር፣ ከዚያ ደግሞ የመንፈስ ቅዱስ ኅብረት አለ። እንግዲህ ሥላሴ ለቅዱሳን ሕይወትና አገልግሎት እንቅስቃሴያቸው ሁሉ የሰጧቸውን ታላላቅ ግብአቶች ያስቀምጣል። እግዚአብሔር ይመስገን። አዎ የክርስቶስ ጸጋ ለትምክታችን፣ የእግዚአብሔር ፍቅር ለዋስትናችን ሆኖልናል። የመንፈስ ቅዱስ ኅብረትስ? ቅድም እንዳልኳችሁ ይህን ቃል ስናነብ ብዙ ጊዜ ስለ ክርስቶስ ኢየሱስ ጸጋ ፋይዳ ይገባናል። ስለ እግዚአብሔር ፍቅር እንዳልኳቸው የክርስቶስ ጸጋ ትምክታችን ነው። በሕይወት መውጣትና መውረዳችን የእግዚአብሔር ጸጋ ጠባቂያችን፣ ዋስትናችን እንደሆነ እናምናለን። እንደዚሁም ደግሞ የእግዚአብሔር ፍቅርም ዋስትናችን ነው። ስለሚወደን፣ ስለማይጠላን፣ ከፍቅሩ ስለማያወጣን በዚህ ዋስትና እንኖራለን። የመንፈስ ቅዱስስ ኅብረት ብዙ ጊዜ እንዲያውም የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ሲባል እኛና መንፈስ ቅዱስ ካለን ኅብረት አንጻር ሳይሆን የምንረዳው ይህን ቃል ቅዱሳን በመንፈስ ከሚያደርጉት ኅብረት አንጻር ነው። ብዙ ጊዜ ለዚህ ሐሳብ ማረጋገጫ እንደ proof text ሆኖ ሲጠቀስ ሰምቻለሁ። እኔ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ማለት ቅዱሳን በመንፈስ ከሚያደርጉት ኅብረት አንጻር፣ ነገር ግን ይሄ ቃል የሚለው እኛና መንፈስ ቅዱስ፣ ቅዱሳንና መንፈስ ቅዱስ፣ ቤተ ክርስቲያንና መንፈስ ቅዱስ የሚያደርጉትን fellowship ኮኖኒያ ነው። እግዚአብሔር የተመሰገነ። ይሄ ቃል ስለ ቅዱሳን የመንፈስ ኅብረት እያወራ አይደለም። ይሄ ቃል የሚናገረው ቅዱሳን ከመንፈስ ቅዱስ ጋር ስለሚኖራቸው ኅብረት፣ ስለሚያደርጉት ኅብረት ነው። ወገኖቼ የእግዚአብሔር ፍቅር የክርስቶስ ጸጋ ለቅዱሳን ሕይወትና አገልግሎት ያለውን ጠንካራ ግብዓት ያክል የመንፈስ ቅዱስ ኅብረት፣ በእግዚአብሔር ፍቅር ተሳብን፣ በክርስቶስ ጸጋ ዳንን፣ በመንፈስ ቅዱስ ኅብረት ደግሞ ከሥላሴ እውነታ ጋር እንገናኛለን። እግዚአብሔር የተባረከና የተመሰገነ ይሁን። ሃሌሉያ ሃሌሉያ። ወገኖቼ ስለ እግዚአብሔር ፍቅር፣ ስለ ክርስቶስ ኢየሱስ ጸጋ ለሕይወትና ለአገልግሎታችን ስላላቸው ታላቅ ግብዓት ማንም ሊነግረን በማያስፈልገው ደረጃ ተረድተናል። የክርስቶስ ጸጋ ካንተ ጋር ይሁን ስንባል ክርስቶስ በጸጋው በኩል ከኛ ጋር የሚያደርገው መስተጋብር ዋጋ ይገባናል። የእግዚአብሔር ፍቅር ካንተ ጋር ከእናንተ ጋር ይሁን ሲባልም ይገባናል። የመንፈስ ቅዱስ ኅብረትስ ሲባል በመንፈስ ቅዱስ ኅብረት ውስጥ የምናገኘው የሕይወትና አገልግሎት ወሳኝ ግብዓት ምንድን ነው? እዚህ ላይ በደንብ አስተውሉ። የክርስቶስ ኢየሱስ ጸጋ፣ የእግዚአብሔር አብ ፍቅር፣ እንደገና የመንፈስ ቅዱስ ኃይል ከእናንተ ጋር ይሁን አላለም። የመንፈስ ቅዱስ ስጦታ ከእናንተ ጋር ይሁን አይደለም ያለው። የመንፈስ ቅዱስ ኅብረት the fellowship of the Holy Spirit። መንፈስ ቅዱስ የመጣውና የተሰጠን ኃይል ለማልበስ ብቻ አይደለም። የዚያን ዋጋ ባለፈው እሁድ አይተናል። እግዚአብሔር የተመሰገነ ይሁን።
መንፈስ ቅዱስ የመጣው ስጦታ ለመስጠት ማለት ነው። የመጣው እንደ ስራ ባልደረባ ብቻ አይደለም። ነገር ግን በውስጣችን እኛን መቅደስ አድርጎ ሊኖር ከኛ ጋር ህብረት ሊያደርግ ነው። ወገኖቼ ይሄንን በመንፈስ ቅዱስ የሚሆንን የህብረት ግብአት ካለማስተዋላችንና ካለመለማመዳችን የተነሳ ህይወታችንና አገልግሎታችን ብዙ ጉድለት ውስጥ ገብቷል። ዛሬ በመንፈስ ቅዱስ ህብረት በእግዚአብሔር ህልውና ውስጥ ገብተን የእግዚአብሔርን ክብር ለማየት ወደሚያስችለን ክልል እንሻገራለን። እግዚአብሔር የተመሰገነ የተባረከ ይሁን። ሃሌሉያ ሃሌሉያ። ቅድም እንዳልኳችሁ ነው። የመንፈስ ቅዱስ ህብረት ምንድን ነው ፋይዳው ይላል። የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። መንፈስ ቅዱስ መጥቶ ከእኛ ጋር ህብረት ሲያደርግ፣ መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ ይላል። ይሄ የመንፈስ ቅዱስ ተግባር አንዱ ገጽታ ነው። ነገር ግን መንፈስ ቅዱስ ደግሞ ከኛ ጋር ህብረት fellowship ያደርጋል። በዚህ fellowship ውስጥ ከመንፈስ ቅዱስ ጋር በምናደርገው ህብረት ምን ይፈጠራል መሰላችሁ? ወደ እግዚአብሔር ህልውና እንገባለን። Enter into the presence of God። ወደ እግዚአብሔር ህልውና ስንገባ ደግሞ የእግዚአብሔርን ክብር ማየት እንጀምራለን። በእግዚአብሔር ህልውና ውስጥ በመንፈስ ቅዱስ ህብረት መግባታችን፣ በእግዚአብሔር ህልውና የእግዚአብሔርን ክብር ማየታችን ደግሞ ጠንካራ የሆኑ የህይወት እና የአገልግሎት ግብአቶችን ይሰጠናል። ሃሌሉያ። ስለ እግዚአብሔር ፍቅር ብዙ እንሰብካለን። ስለ ክርስቶስ ጸጋ ብዙ እንናገራለን። ስለ መንፈስ ህብረት ግን fellowshipping with the Holy Spirit ግን ብዙ አንልም። ከዚህ የተነሳ መንፈስ ቅዱስ ሊቀባ ነው የመጣው፣ መንፈስ ቅዱስ እንዲህ ሊያደርግ ነው የመጣው፣ መንፈስ ቅዱስ ብለን መንፈስ ቅዱስን ከተግባር ስሌት አንጻር ብቻ ስላየኑ ከተሰጠበት ትልቅ ግብአት አጉድለነዋል። ሐዋርያው ጳውሎስ ሲናገር የመንፈስ ቅዱስ ኃይል ከእናንተ ጋር ይሁን አላለም። ይሄ እንደሚያስፈልግ ያውቃል። የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን፣ the fellowship of the Holy Spirit። በመንፈስ ቅዱስ ህብረት ወደ እግዚአብሔር ሀልኦት እንገባለን። ወደ እግዚአብሔር ሀልኦት ወገኖቼ፣ የእግዚአብሔር ሀልኦት ለቅዱሳን ህይወትና አገልግሎት ትልቅ ትልቅ ፋይዳ አለው፣ ትልቅ ግብአት አለው። It is in the fellowship of the Holy Spirit that we enter into the presence of God። ወደ እግዚአብሔር ህልውና ስንገባ ደግሞ ከህልውናው የሚገኘውን አግኝተን ህልውናው ደግሞ ወደ ክብሩ ክልል ያሸጋግረናል። እግዚአብሔር የተመሰገነ ይሁን። ለዚህ ነው በመንፈስ ቅዱስ ያሉን ልምምዶች ጎዶሎ የሆኑብን። የመንፈስ ቅዱስ መምጣት ኃይልን ያለብሰናል። ኃይሉ የሚሰጠን ትልልቅ ግብአቶች አሉ። እንደገና የመንፈስ ቅዱስ መምጣት ለስራ እኛን ማስታጠቅ ብቻ ሳይሆን ከኛ ጋር ህብረት በማድረግ የስላሴን እውነታ፣ የሰማይን reality፣ የሰማይን environment እንድንለማመድ ማድረግም ነው። ዛሬ በጌታ በኢየሱስ ስም በመንፈስ ቅዱስ ህብረት፣ በመንፈስ ቅዱስ ህብረት ወደ እግዚአብሔር ህልውና መግባት ይሁንልን። ወደ እግዚአብሔር ህልውና በመግባት የእግዚአብሔርን ክብር ማየትም ይሁንልን። እግዚአብሔር የተመሰገነ ይሁን። ዛሬ ስለ መንፈስ ቅዱስ፣ ስለ እግዚአብሔር ህልውና ብዙ ይባላል። ነገር ግን የህልውናው መግቢያ ከመንፈስ ቅዱስ ጋር የምናደርገው ህብረት እንደሆነ አንዳንድ ጊዜ በአንዳንድ አስተምህሮችና ስነ መለኮታዊ እሳቤዎች ውስጥ መንፈስ ቅዱስ ፈቀቅ ተደርጎ ነው የሚቀመጠው። አንዳንድ ጊዜ ሰዎች ከመንፈስ ቅዱስ ጋር የሚያደርጉትን መስተጋብርና fellowship ማለት እኮ እንትን ይሄ ቃል ኮኖኒያ የሚለው በባልና ሚስት መካከል የሚደረገውን intimacy የሚገልጥ አይነት ሀሳብም አለው። ኮኖኒያ የስራ መተባበር ሳይሆን፣ ይሄ የስራ ማህበር መፍጠር ሳይሆን፣ ነገር ግን intimacy የፍቅር የጥልቀት ህብረትንም ማድረግ እንደሆነ ይናገራል። አንዳንድ ጊዜ መንፈስ ቅዱስ እንኳን ብለን ለመናገር ስንሞክር ያን የሚከላከል አስተሳሰብና አይምሮም አለ። ነገር ግን ከመንፈስ ቅዱስ ጋር እንደ ስላሴ አካል ቆጥረኑ ከሱ ጋር fellowship ስናረግ ያን ጊዜ ነው ወደ እግዚአብሔር ህልውና የምንገባው። ወደ እግዚአብሔር ህልውና መግባት ደግሞ የእግዚአብሔርን ክብር እንድናይ ያደርገናል። We have missed a lot by ignoring the fellowship of the Holy Spirit። ወገኖቼ እግዚአብሔር የተመሰገነ። ዛሬም በመንፈስ ቅዱስ ሲባል ምን? በመንፈስ ቅዱስ ህብረት፣ በመንፈስ ቅዱስ ህብረት። Let us fellowship with the Holy Spirit. Let us communicate with the Holy Spirit. ከመንፈስ ቅዱስ ጋር እንነጋገር፣ ከመንፈስ ቅዱስ ጋር እንግባባ፣ ከመንፈስ ቅዱስ ጋር እንተባበር። ሃሌሉያ። Let us recognize the Holy Spirit.
ሃሌሉያ፣ ለኃይል ብቻ ሳይሆን ለህብረትም መጥቷልና እግዚአብሔር የተመሰገነ ይሁን። ስለዚህ በሕይወታችን ዛሬ እኔ እንዲቀጣጠል የምፈልገው የመንፈስ ቅዱስ ህብረት ነው። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ቃል በመንፈስ ቅዱስ ህብረት ወደ እግዚአብሔር ሀልኦት መግባት ይሆንልናል። When we fellowship with the Holy Spirit፣ ከመንፈስ ቅዱስ ጋር ህብረት ስናደርግ፣ በመንፈስ ስንሆን ወደ እግዚአብሔር reality እንገባለን፣ ወደ ህልውናው እንገባለን፣ ወደ እግዚአብሔር ሀልኦት እንገባለን። የእግዚአብሔር ሀልኦት ጥሩ አምልኮ ሲደረግ ወይም ጥሩ ጉባኤ ሲደረግ ወይም ከጥሩ አምልኮና ጉባኤ በኋላ የሚሰማን ደስ ደስ የሚል ስሜት አይደለም። The presence of God፣ የእግዚአብሔር ህልውና በመንፈስ ቅዱስ ህብረት የምንገባበት፣ ሃሌሉያ፣ ከስሜት ያለፈ ነው። ደስ ደስ ከሚል ስሜት፣ ከ goosebumps ያለፈ ነገር ነው። የእግዚአብሔር ህልውና፣ የእግዚአብሔር ሀልኦት የምንለው፣ ሃሌሉያ፣ የእግዚአብሔርን አብሮነት። When somebody is in the presence of God፣ በእግዚአብሔር ህልውና ውስጥ አንድ ሰው ሲገባ፣ ኢየሱስ ያድናል። ደስ ደስ የሚል ስሜት መሰማት ሊሰማው ይችላል። ውጤቱ ግን እሱ አይደለም፣ ወይም ደግሞ ነገሩ እሱ አይደለም። ወደ እግዚአብሔር ሀልኦት ገባን ማለት የእግዚአብሔርን አብሮነት በግልጽነት፣ በእርግጠኛነት እና በቀጣይነት ዘወትር የመገንዘብ ሂደት ውስጥ ገባን ማለት ነው። የእግዚአብሔርን አብሮነት፣ when we are in the presence of God, it's not that we feel goosebumps የሆኑ ደስ ደስ የሚል ስሜት፣ ያ after effect ኡ ይሆናል፣ ያ ተደራቢ ነገሩ ይሆናል። ዋናው ነገር ግን አንድ ሰው ወደ እግዚአብሔር ህልውና ገባ ሲባል የእግዚአብሔርን አብሮነት፣ እግዚአብሔር በዚህ አለ፣ እግዚአብሔር በዚህ አለ። ሁለትም ሶስትም ባላችሁበት እኔ በመካከላችሁ፣ በስሜ በተሰባሰባችሁበት በመካከላችሁ እገኛለሁ ብሏል አለ። የዚያን የመገኘቱን reality በግልጽነት፣ በእርግጠኝነት እንደዚሁም ደግሞ consistency ባለው ሁኔታ መገንዘብ ስንጀምር ያን ጊዜ ነው። ይሄን ስንገነዘብ፣ የእግዚአብሔርን አብሮነት በግልጽነትና በእርግጠኝነት ስንገነዘብ ደግሞ ያ ግንዛቤ የሚፈጥረውና የሚሰጠን ነገር አለ። ሃሌሉያ። አንዳንድ ጊዜ የእግዚአብሔርን አብሮነት በግልጥነትና በእርግጠኛነት የማንገነዘበው እግዚአብሔር ስለሌለ አይደለም፣ በመንፈስ ቅዱስ ህብረት ወደ እግዚአብሔር ህልውና ስላልገባን ነው። ወደዚያ የእግዚአብሔር መገኘት realm ውስጥ ስላልገባን ነው። ያ የሚመጣው በመንፈስ ቅዱስ ህብረት ነው። Fellowship of Holy Spirit ነው። መንፈስ ቅዱስን፣ ሃሌሉያ ሃሌሉያ፣ ግንዛቤ ልንሰጠ ልናውቀው። አንዳንድ ጊዜ እያላችሁ እንደሌላችሁ ሰው ቢቆጥራችሁ፣ እያላችሁ እያወራችሁ ባትሰሙ፣ እየጮኻችሁ ባትደመጡ፣ እየተንቀሳቀሳችሁ ባትታዩ ምን ሊሰማችሁ ይችላል? The same thing፣ ይሄ አይነት ስሜት ነው መንፈስ ቅዱስ በብዙ ቅዱሳን ጉባኤና ህይወት መካከል ያለው። ዛሬ ግን ተባርኬያለሁ፣ በመንፈስ ቅዱስ ህብረት ተባርኬያለሁ። የእግዚአብሔር አብ ፍቅር፣ የክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከአንተ ጋር ይሁን ተብያለሁና ከመንፈስ ቅዱስ ጋር ህብረት በማድረግ ወደ እግዚአብሔር ህልውና እገባለሁ። ወደ እግዚአብሔር ህልውና ስገባ የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት በግልጥነት፣ በተጨባጭነት፣ በእርግጠኛነት መገንዘብ እጀምራለሁ። ያ ግንዛቤ ደግሞ የሚፈጥርልኝ ነገር አለ። መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 16 ቁጥር 8 እና 9፣ እንደዚሁም በሐዋርያት ሥራ ምዕራፍ 2 ቁጥር 25 እና 26 ተመሳሳይ ቃል ናቸው። Almost verbatim፣ ቃል በቃል ነው የተቀመጠው። ምን ይላል? ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ፣ ሥጋዬም ደግሞ በተስፋ ታድራለች ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 28ም ዳዊት ስለ እርሱ እንዲህ ይላልና ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ what happened? ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ሥጋዬ በተስፋ ያድራል ይላል። በእግዚአብሔር ሕልውና ውስጥ ገብተን የእግዚአብሔርን አብሮነትና መገኘት በግልጥነትና በእርግጠኛነት መገንዘብ ስንጀምር ነፍሳችን ከሁከት ነፃ ትወጣለች። እንዳልታወክ በቀኜ ነው። ሁልጊዜ እግዚአብሔርን በፊት ያለው በቀኜ ነውና አልታወክም። We recover confidence። አንታወክም። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ አጋንንት ጭፍራው ከሲኦል ቢተም፣ እኛ ግን አንታወክም። ምንድን ነው confidence የሰጠን? በእግዚአብሔር ሀልዎት ውስጥ ያገኘነው የእግዚአብሔር መገኘትና አብሮነት ግንዛቤ ነው። እግዚአብሔር ይመስገን። ዛሬ እያመለክን ሁከት፣ እየተማርን ሁከት፣ እየተሰበክን ሁከት፣ እየጸለይን ሁከት። ሃሌሉያ። ዛሬ ግን በጌታ በኢየሱስ ስም በመንፈስ ቅዱስ ህብረት ሻአዱልካ ሪምባ ሶካፓያ በጌታ በኢየሱስ ስም በመንፈስ ቅዱስ ህብረት ወደ እግዚአብሔር ህልውና እንገባለን። በእግዚአብሔር ህልውና ውስጥ በመግባት የእግዚአብሔርን መገኘትና አብሮነት በግልጥነትና በእርግጠኛነት መገንዘብ እንጀምራለን። ሃሌሉያ። በእግዚአብሔር ህልውና መገኘት የልምምድ ጉዳይ አይደለም፣ የህይወት ዘይቤ ጉዳይ ነው። It's not just an experience, it is a lifestyle። ዘወትር በፊቴ አየዋለሁ። እንዲህ አይነት የህልውና ኑሮ ለመኖር በህልዎቱ ውስጥ ያለ ኑሮና ለመኖርና አገልግሎት ለማገልገል ኢየሱስ ክርስቶስ ያድናል። የመንፈስ ቅዱስ ህብረት የሚለው ሐሳብ ይግባል። ሃሌሉያ። The Holy Spirit has come not just to empower, but to fellowship with us, to make heaven a reality. Hallelujah. ሰማይን አብና ወልድን በፊታችን ሊገልጥ፣ ሃሌሉያ፣ የሰማይን እውነታ በፊታችን ሊያሳይ፣ የሰማይን substance በፊታችን ሊያቀርብ ህብረት ያደርግ ዘንድ ተሰጥቶናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በዚህ ቃል ውስጥ እንዳየነው በእግዚአብሔር ሀልዎት ውስጥ መገኘት ምን ያደርገኛል አለ? Confidence ይሰጠኛል፣ እንዳልታወክ ያደርገኛል አለ። ከዚያም አልፎ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። የልብ ደስታ ሐሴት ይፈጠራል። ክብር ለኢየሱስ ይሁን። ከዚያም ደግሞም ስጋዬ በተስፋ ያድራል። ሃሌሉያ። There is comfort, confidence and comfort። መተማመን፣ ድፍረት፣ ትምክህት በእግዚአብሔር፣ እንደዚሁም ደግሞ መጽናናት በእግዚአብሔር፣ መጽናናት በደስታ በሐሴት በተስፋ የመኖርን መንፈስና ሁኔታ ያካፍለናል የእግዚአብሔር ሀልዎት። እግዚአብሔር ይመስገን። ሰዎች ወደ ሀልዎቱ ሲገቡ የእግዚአብሔር መገኘትና አብሮነት በግልጥነትና በእርግጠኛነት ሲገነዘቡ ያን ጊዜ ነፍሳቸው ውስጣቸው በትምክህት ይሞላል፣ በእግዚአብሔር ትምክህት ይሞላል። መታወክ ይቆማል። አለመታወክ ብቻ አይደለም፣ የደስታ መንፈስ ያገኛቸዋል፣ የሐሴት መንፈስ ይወርሳቸዋል። እግዚአብሔር ይመስገን። እነዚህ ነገሮች ደግሞ አልፈው በተስፋ እንዲኖሩ፣ በተስፋ እንዲያድሩ፣ ሰውነታቸው ስጋቸው ሳይቀር በተስፋ እንዲያድር አቅም ይሆናቸዋል። እግዚአብሔር የተመሰገነ ይሁን። ነገር ግን የመንፈስ ቅዱስ ህብረት ወደ ሀልዎቱ ማስገባት ብቻ ሳይሆን በሀልዎቱ ውስጥ በመገኘት ደግሞ የእግዚአብሔርን ክብር reality እንድናይ ያደርገናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። አንዳንድ ጊዜ በመንፈስ ቅዱስ ህብረት ወደ እግዚአብሔር ሀልዎት ገብተን ከአንድ እርምጃ በኋላ እንቆማለን። በሀልዎቱ ስንገኝ አሁን ያልኳችሁ ያለመታወክ ነገር ይመጣል። በቃ ውስጣችን የተናወጠው ነገር ጸጥ ሲል እናየዋለን። ሁከቱ ጸጥ ሲል፣ ሁከቱ ጸጥ ከማለቱ አልፎ ደስታና ሐሴት ሲሞላንም እናየዋለን። ከዚያም አልፎ ደግሞ ተስፋ ሲቀጣጠልብን፣ እንግዲህ ከመታወክ ነው የጀመረው። ከመታወክ አልታወክም። እንግዲህ የታወከ ሰው ታውቁታላችሁ። ሁሉ ነገር ተደበላልቆበታል። ያ ሁከት ይጠፋል። በሁከቱ ፋንታ ደስታና ሐሴት በልቡ ይፈጠራል። ከደስታና ከሐሴቱ በተጨማሪ ደግሞ ተስፋ እንደገና ይታየዋል። ይሄ by the way ስለ ክርስቶስ በመቃብር አለመበስበስ የተነገረ ቃል ነው። እየተሞተ እየተቀበረ እኮ ነው ይሄ ቃል። በዚያ ሁኔታ ውስጥ እንኳን፣ ሃሌሉያ፣ በዚያ ጨለማ ውስጥ እንኳን የእግዚአብሔር ሀልዎት ምን ያህል ስጋው እንዳይበሰብስ እንዴት ተስፋ እንደሰጠው የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ነገር ግን የክርስትና ሕይወትና አገልግሎት በመንፈስ ቅዱስ ኅብረት የሚያገኘው ግብአት የእግዚአብሔር ሀልኦት ብቻ አይደለም፣ ለእነዚህ ትሩፋቶች የሚያበቃ የእግዚአብሔር ሀልኦት ብቻ አይደለም። ከሀልኦቱ ደግሞ ወደ እግዚአብሔር በእግዚአብሔር ሀልኦት ውስጥ ደግሞ ስንቆይ፣ ሃሌሉያ፣ ስንቆይ ያ ሀልኦት ደግሞ ይዞን ወደ እግዚአብሔር ክብር ይገባል። Shift ያደርገናል። ሀልኦቱ፣ የእግዚአብሔር ሀልኦት የእግዚአብሔርን ክብር የማየት ድልድይ ነው። ወደ እግዚአብሔር ክብር ክልል የምንገባበት አውራ ጎዳና ነው። ሃሌሉያ፣ ሃሌሉያ። ወገኖቼ፣ ይሄ ሁሉ የሚጀምረው ግን በመንፈስ ቅዱስ ህብረት ነው። ይሄ ሁሉ የሚጀምረው ግን ከመንፈስ ቅዱስ ጋር ህብረት ስናደርግ ወይም በመንፈስ ቅዱስ ህብረት ነው። ዛሬ የማሰምርበት ነገር do you have fellowship with the Holy Spirit? ሃሌሉያ። መንፈስ ቅዱስ፣ አንድ ሰው አንድ መጽሐፍ ጽፎ ነበርና በጣም ብዙ ተብሎበታል። ከብዙ ዓመታት በፊት ምንድን ነው ያለው? "Good morning Holy Spirit" የሚል ጻፈ። እንዴት good morning ይባላል? በሰማይ ያድራሉ። ይኸውላችሁ ይሄ ነገር ያ መጽሐፍ ዋና ሐሳቡ ከመንፈስ ቅዱስ ጋር የህብረት ነገር ለማድረግ ከሆነ እንዲያውም good afternoon ስ ቢባል ቀጥሎ፣ ሃሌሉያ፣ good night ስ ተብሎ ተመኝቶ ዋናው የሚያሳየው ከመንፈስ ቅዱስ ጋር ሊኖረን የሚገባ ነገር ግን በተለያዩ ነገሮች ይሄንን ነገር አስወግደን ዛሬ ወሬው ስለ እግዚአብሔር ፍቅር፣ ወሬው ስለ ክርስቶስ ጸጋ ብቻ ሆነ። እነዚህ ነገሮች ትልቅ ግብአቶች ሆነው ሳለ ነገር ግን we have missed a lot by not focusing on the fellowship of the Holy Spirit። በመንፈስ ቅዱስ ህብረት ላይ ባለማተኮራችን ብዙ ክፍተቶች አሉ። ሀልዎት ውስጥ የለንም። እንደታወክን እንገባለን፣ እንደታወክን እንወጣለን። ደስታ ሳንሞላ፣ ልባችን ሳይረጋጋ፣ ተስፋም ሳንይዝ ከጸሎት እንነሳለን፣ ከህብረት እንወጣለን። ወገኖቼ፣ ከቅዱሳን ጋር ያለን ህብረት፣ በቤተ ክርስቲያን ያለን ህብረት ፋይዳ የሚኖረው ከመንፈስ ቅዱስ ህብረት ጋር ከተገናኘን ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ቅድም እንደተናገርኩት የእግዚአብሔር ቃል በሀልዎት ውስጥ confidence እና comfort ይሰጠናል። መተማመንና መጽናናት ይሰጠናል። በእግዚአብሔር በመንፈስ ቅዱስ ህብረት ወደ እግዚአብሔር ሀልዎት ስንገባ፣ ነገር ግን ሀልዎቱ ደግሞ መጨረሻ አይደለም። ሀልዎቱ መንገድ ነው። ወዴት? ወደ እግዚአብሔር ክብር። Destiny ያችን እሱ ነው። በእያንዳንዱ actually እንደ ህይወት ዘይቤ፣ ሃሌሉያ፣ በመንፈስ ቅዱስ ህብረት እየሆንን ወደ እግዚአብሔር ሀልዎት እየገባን የእግዚአብሔርን ክብር በማየት እንድንኖር ነው የተሰጠን ይሄ ኪዳን። ሃሌሉያ። ምን ያህሎቻችን በዚህ ሁኔታ ውስጥ እንዳለን፣ ምን ያህሎቻችን በመንፈስ ቅዱስ ህብረት አድርገን ወደ እግዚአብሔር ሀልዎት ገብተን መተማመን አለመታወክን ፈጥረን ደስታና ሐሴትን ተሞልተን ተስፋን አቀጣጥለን እየተራመድን ነው። ከዚያም አልፈን ደግሞ የእግዚአብሔርን ክብር በማየት የሚገኙትን ወሳኝ ግብአቶች እያገኘን ነው። ሃሌሉያ። ዛሬ ግን በመንፈስ ቅዱስ ህብረት፣ በመንፈስ ቅዱስ ምን ካላችሁኝ፣ በመንፈስ ቅዱስ ህብረት፣ በመንፈስ ቅዱስ ትጠመቃላችሁ፣ ኃይልን ትቀበላላችሁ። መንፈስ ቅዱስ ኃይል ይሰጠናል፣ አይተናል። መንፈስ ቅዱስ ደግሞ ኃይል ሊሰጥ ብቻ አይደለም የመጣው፣ ህብረት ሊያደርግም ነው የመጣው። Let's accept፣ ያንን እንቀበል፣ ያንን እናክብር። ሃሌሉያ። እንግዲህ ወደ ህልውናው ገብተን ክብሩን ማየት ስንጀምርም የሚመጣ ነገር አለ። በህልውና ውስጥ በህልውናው አውራ ጎዳና ነው ክብሩን ወደ ማየት ተራራ የምንወጣው። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። የእግዚአብሔር ቃል ምን ይለናል? ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ ግን መንፈስ ነው ይላል። የጌታ መንፈስ ባለበት፣ በእግዚአብሔር ሀልዎት ውስጥ ማለት ነው፣ in the presence of God፣ የእግዚአብሔር መንፈስ ባለበት በዚያ አርነት አለ ይላል። ሃሌሉያ። ያን ጊዜ freedom ይኖራል። ሀልዎቱ ሲመጣ freedom ይኖራል። ለምን? እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን ወይም እያየን፣ beholding the glory of God ነው የሚለው፣ እየተመለከትን ያንን ክብር መጋረጃው ምክንያቱም የህልውናው ነፃነት የእግዚአብሔርን ክብር እንዳናይ ያደረገውን መጋረጃ ያስወግደዋል። የመንፈስ ህልውና፣ ጌታ መንፈስ ባለበት፣ in the presence of the Spirit፣ ሃሌሉያ፣ ያን ጊዜ በዛ ሀልዎት ውስጥ ስንገኝ መጋረጃው ይቀደድና ክብሩን ማየት ውስጥ እንገባለን። ያ ክብር ስናይ ነው መለወጥ የሚመጣው። ለዚህ እኮ ነው ለውጣችን የዘገየው።
ጉባኤ ገብተን ሳንለወጥ የምንወጣው፣ ተንበርከን ጸልየን ሳንለወጥ የምንወጣው፣ መጽሐፍ ቅዱስ አጥንተን ሳንለወጥ የምንወጣው፣ እነዚህ ነገሮች ሁሉ የለውጥ ፍጻሜ ጋር የሚያደርሰን ክብሩን ወደ ማየት ጎዳና ስንደርስ ነው። ወደ ክብሩ ማየት የሚያገባን ደግሞ በመንፈስ ቅዱስ ኅብረት ወደ እግዚአብሔር ሕልውና ገብተን በሕልውናው በኩል ወደ ክብሩን ወደምናይበት ተራራ ስንወጣ ነው። Bottom line በመንፈስ ኅብረት፣ በመንፈስ ቅዱስ ኅብረት፣ ሃሌሉያ! የመንፈስ ቅዱስ ኅብረት ኢየሱስ ክርስቶስ ያድናል። ሃሌሉያ! እና ወደ ክብሩ ስንገባ ወይም ክብሩን ስናይ ምንድን ነው የሚፈጠረው? በክብሩ ውስጥ ያለው ግብአት transformation ያመጣል ብለናል። ያ transformation ክብሩን ማየት ወደ ለውጥ ያመጣናል። ያ ለውጥ እንዴት እንደሚከናወን ይህንን ልምምድ በሕይወታቸው ያገኙ ሰዎችን ጠቆም አድርጌ ልጨርስ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ምን ይላል? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ማንበብ ትችላላችሁ እስከ ቁጥር 9 ድረስ። ነቢዩ ኢሳይያስ የእግዚአብሔርን ክብር ያየበት የተገነዘበበት ጊዜ 5 ምዕራፍ እንደ ነቢይ ተንብዮ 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 ምዕራፍ 6 ላይ ንጉሥ ኦሲያን ሲሞት የእግዚአብሔርን ክብር እንዳየ የእግዚአብሔር ቃል ይነግራል። በክብሩ ማየት ውስጥ የተካፈላቸውን ነገሮች ዛሬም ለእኔና ለእናንተ ሕይወት የሚያስፈልጉትን ነገሮች ጥቂት ልንገራችሁ። አንደኛው፣ ሃሌሉያ፣ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ሃሌሉያ። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱ እንዲህ ነበራቸው፣ ፊታቸው ምናቸውን ይሸፍኑ ነበር። በክብሩ እይታ ውስጥ ኢሳይያስ የተገነዘበው ነገር፣ ማንም ሰው ክብሩን ሲያይ የሚገነዘበው ነገር የእግዚአብሔርን ከፍታና ግርማ ነው። የስልጣኑን ከፍታ ምን ይላል? በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ሃሌሉያ። ልክ የክብሩ revelation ሲመጣ፣ ክብሩን ስናይ የሚመጣልን መረዳት፣ ምክንያቱም ክብሩን pictorial display አይደለም እላችሁ፣ ግንዛቤ ነው። ወደ ከህልውናው ወደ ክብሩ ሲወስዳችሁ ቀና ብላችሁ እግዚአብሔር በዙፋን ተቀምጦ የተገለጠ ራእይ ላታዩ ትችላላችሁ። ግን you will come የሆነ sense ይመጣል፣ የሆነ መረዳት ይመጣል፣ የሆነ እምነት ይመጣል። እግዚአብሔር ከፍ ባለ ዙፋን ላይ ነው። ስለዚህ ሌሎች ስልጣናትና ኃይላት የማያሰጓችሁ ትሆናላችሁ። ክብሩን ያየ ሰው የእግዚአብሔርን ከፍታና ግርማ ተረድቷልና በየትኛውም ከፍታ አይጨነቅም፣ በየትኛውም ከፍታ አይረበሽም። እግዚአብሔር የተመሰገነ ይሁን። ክብሩ የእግዚአብሔርን ከፍታና ግርማ እንድናይ ያደርገናል። ከፍታና ግርማውን ስናይ መተማመን ውስጣችን ይመጣል። ሃሌሉያ። የመጨረሻው ቃል እግዚአብሔር ጋር ነው ያለው። የመጨረሻው ስልጣን እግዚአብሔር ጋር ነው ያለው። የመጨረሻው ኃይል እግዚአብሔር ከሁሉ የሚበልጥ የኃይሉን ታላቅነት በማየት በኃይላት ላይ መጓደድ እንጀምራለን። ክብር ለኢየሱስ ይሁን። እሱ ብቻ አይደለም፣ ቀጠለና አንዱም ለአንዱ ይላል ቁጥር 3፣ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሰረት ከጮኸ ድምፅ የተነሳ ተናወጠ፣ ቤቱም ጭስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው መካከል መቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁ እየውልኝ አልኩ ይላል የእግዚአብሔር ቃል። ወገኖቼ የእግዚአብሔር ክብር እይታ ምን እንደሚፈጥርብን ታውቃላችሁ? የእግዚአብሔርን ቅድስና በማየት የእኛን ውድቀት መገንዘብ እንጀምራለን። ይሄ ነብይ ነው። 5 ምዕራፍ የሰራዊት ጌታ እግዚአብሔር እንዲህ ይላል ያለ የተነበየ ሰው የእግዚአብሔርን ክብር ሲመለከት የከንፈሩ መርከስ፣ በዙሪያው ያሉ ሰዎች ከንፈራቸው መርከስ ተገነዘበ። ይሄን ግንዛቤ ያገኘው በክብሩ ማየት ውስጥ የእግዚአብሔር ቅድስና ስለበራለት ነው። ዛሬ በሕይወታችንና በጉባኤያችን ይሄ አለ ወይ? ከመጽናናት ከደስታ ያለ ህልውናው ደስታ ድረስ ነው። ህልውናው ተስፋ ድረስ ነው። ክብሩ ጋር ሲያደርስ ግን there is the fear of God, the awesome fear of God። ዛሬ እኮ የመንፈስ ቅዱስ ህብረታችን ከሃልዎት አላለፈም። ከሃልዎት ዘለል እስኪል እንቆይ። በህልውና ውስጥ ስንቆይ ወደ ክብሩ እይታ የሚያስገባ መጋረጃው ይከፈታል። ልክ መጋረጃው ተቀድ በጉባኤያችን ይሁን በግል አምልኮአችንና ጸሎታችን ጊዜ ቆየት ካልን እዛ እንደርሳለን። ልክ ስናይ ከፍ ብሎ እናየዋለን። ያን ጊዜ ነፍሳችን በእግዚአብሔር ስልጣን ትተማመናለች። እንደገና ደግሞ የእግዚአብሔርን ቅድስና አይተን የእኛን ድካም እንገነዘባለን። ያን ጊዜ የእግዚአብሔር ፍርሃት ሕይወታችንን ይሞላል። ወገኖቼ ክብር ተገኘባቸው የምንላቸው ጉባኤዎች ከደስታና ከሐሴት ያለፈ የእውነት ተገኘባቸው እንኳን ቢባል ከሐሴትና ከደስታ ከተስፋ ያለፈ ልምምድ ውስጥ አስገብተውናል ወይ? When the real glory is manifested, there is an evidence of the fear of the Lord. የእግዚአብሔር ፍርሃት ይመጣል። ሉቃስ ወንጌል ምዕራፍ 2 ቁጥር 9፣ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። ከዚያስ ታላቅ ፍርሃትም ፈሩ ይላል። ሊያስፈራራቸው አልመጣም። የምስራች ሊነግራቸው ነው። አትፍሩ ብሏቸዋል። ነገር ግን in the glory of God, in the ክብር ሲገለጥ የእግዚአብሔር ፍርሃት ይመጣል። ዛሬ ወገኖቼ ተደስተን ዘለን ሐሴት አድርገን ተስፋ ጨብጠን ብቻ መውጣት የለብንም። በመንፈስ ቅዱስ ኅብረት በርትተን ሀልዎት ውስጥ ገብተን ክብሩን እስከ ማየት፣ ሃሌሉያ ሃሌሉያ፣ እግዚአብሔርን ቆይቼ ደጅ ጠናሁት እንዳለ ቆይተን ከእግዚአብሔር ጋር በመንፈስ ቅዱስ ኅብረት፣ ሃሌሉያ፣ ወደዚያ ክልል መሄድ አለብን። እሱ ብቻ አይደለም። ሃሌሉያ። ወዲያው ጠፋሁ እኔ ታላቁን የሰራዊት ጌታ እግዚአብሔርን አይቻለሁና ጠፋሁ እያለ ሲጮህ የሚቀጥለው ምን አለ? ከሱራፌል አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያ በጉጠት የወሰደውን ፍም ነበረ፣ አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየችልህ ተሰረየልህ አለኝ ይላል። በእግዚአብሔር ክብር መገለጥ የሚመጣው የእግዚአብሔር ፍርሃት፣ ሃሌሉያ፣ ከራሳችን ድክመት እይታ የሚመነጭ ነው። አለ እሱ ከንፈሬ ረክሷል፣ በዙሪያ ያሉ ሰዎች ከንፈር፣ እግዚአብሔር በቅድስናው መገለጥ የተፈጠረብንን የእሱን ፍርሃት፣ በእኛ ድክመት እይታ የተፈጠረብንን የእሱን ፍርሃት እግዚአብሔር ተጠቅሞ አይኮረኩመንም፣ አይኮንነንም። ነገር ግን በክብሩ እይታ ውስጥ ደግሞ አስደናቂ የሆነውን የእግዚአብሔርን ምሕረት ማየት እንጀምራለን። When we are in the glory፣ ሃሌሉያ፣ በእግዚአብሔር ፍርሃት ወቀሳ ቢመጣም conviction ቢመጣም እዛ ጋር አይቆምም። ክብሩ፣ ሃሌሉያ፣ አንድም ይኸውላችሁ አንድም ቁጥር መሃል አልገባም። ወዲያው ይላል ይሄ ሰውዬ ሲጮህ ወየው ሲል ወዲያው እየበረረ ሄዶ ከመሰዊያው ላይ እሳት አንስቶ አፉን ነካውና ኃጢአት ተሰረየችልህ፣ በደል ተወገደልህ አለው። ሃሌሉያ። በክብሩ ውስጥ ወገኖቼ የሚገርም የሚያስደንቅ ከመሰዊያው የወጣውን የእግዚአብሔርን በጎነትና የምህረቱን ራእይ ማየት እንጀምራለን። ሃሌሉያ ሃሌሉያ ሃሌሉያ። የክብሩ እይታ የእግዚአብሔርን ምሕረት ማየትና መለወጥ ውስጥ ያገባናል። እግዚአብሔር የተባረከ ይሁን። ሃሌሉያ። እንደዚሁም የክብሩ እይታ የእግዚአብሔር ቃል ሲነግረን እንዲህ ይላል። ቁጥር 8 ላይ ወዲያው ቃሉ እንደሚናገር የሰራዊት ጌታ ንጉሱን ስላዩ ጠፍቻለሁ ምናምን አለ። ከዚያ ከሱራፌል አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደውን ፍም ነበረ፣ አፌን ዳሰሰበት። እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። ከዚያስ አሁን የእግዚአብሔር ምሕረት መገለጥ፣ የእግዚአብሔር ምሕረት substance ህይወቱን ሲነካው፣ when he stood as a forgiven person፣ በእግዚአብሔር ፊት እንደተማረ ምሕረት እንደጠገበ ሰው ሲቆም መጽሐፍ ሲነግረን እንዲህ ይላል ቁጥር 8 ላይ፣ የጌታንን ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። ወገኖቼ የክብሩ እይታ ወደ እግዚአብሔር ድምፅ መስማት ያመጣናል። ስንቶቻችን በፊቱ በምናደርገው ቆይታ፣ በጉባኤ በምናደርገው እንቅስቃሴ እግዚአብሔርን ድምፅ የመስማት ክልል ውስጥ እንገባለን? We hear the voice of the Lord in the realm of God's glory. በእግዚአብሔር ክብር እይታ ውስጥ ነው። በእግዚአብሔር ክብር ክልል ውስጥ ነው የእግዚአብሔርን ድምፅ መስማት የምንጀምረው። ሃሌሉያ። ይሄ ሁሉ ግን የሚመጣው በመንፈስ ቅዱስ ህብረት ነው። በመንፈስ ቅዱስ ህብረት ወደ ህልውናው እንገባለን። ህልውናው ደግሞ ወደ ክብሩ እይታ ተራራ ይዞን ይወጣል። ከቆየን፣ በህብረት ከቆየን ከመንፈስ ቅዱስ ጋር ወደዚያ ስንመጣ ድምፅ መስማት እንጀምራለን። ድምፅ መስማት እንጀምራለን። ዛሬ እግዚአብሔር ለምን አይናገረኝም? እግዚአብሔር ለእኔ አይናገርም ወይ? እግዚአብሔር በአገልጋይ ብቻ ነው ወይ የሚናገረኝ? እግዚአብሔር እንዲህ ነው ወይ የምንል ሰዎች በመንፈስ ቅዱስ ህብረት ቆዩ። ሃሌሉያ። ወደ ህልውናው ትገባላችሁ። ሃሌሉያ። ሁከት ከውስጣችሁ ይጠፋል። በህልውና ውስጥ ደስታና ሐሴት ይጨመራል። ተስፋ ይቀጣጠላል። ደግሞ ፈቀቅ ትላላችሁ። ክብሩን ማየት ትጀምራላችሁ። ከፍታና ግርማውን ትገነዘባላችሁ። ቅድስናውን አይታችሁ ሕይወታችሁን ፈትናችሁ ምሕረቱን ተካፍላችሁ ድምፁን መስማት ትጀምራላችሁ። ሃሌሉያ። ድምፁን የሰማ ሰው ደግሞ ሃሌሉያ እንዲህ አለ። ቁጥር ቀጣይ ቁጥሩ ላይ 8 ጋር ተያይዞ ነው ያለው። ሃሌሉያ ሃሌሉያ። እነሆም እኔን ላከኝ አልኩ አለ። ክብር ለኢየሱስ ይሁን። ድምፁን ስትሰሙ መጽሐፍ ቅዱስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእግዚአብሔር ክብር እይታ ውስጥ የእግዚአብሔርን ድምፅ መስማት እንዳለ ይናገራል። ቁጥር 17 ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። በዚያ የክብር መገለጥ ተራራ ላይ ድምፅ ሰሙ። ሃሌሉያ። ይነግረናል፣ እግዚአብሔር ያናግረናል ስለ እያንዳንዷ ነገር። ድምፁን ስንሰማ ደግሞ we will be filled with a sense of purpose። በተልእኮ መንፈስ እንሞላለን። እነሆ እኔን ላከኝ። 5 ምዕራፍ እኮ ሲያገለግል የነበረ ነብይ ነው። ግን he didn't have a sense of purpose። የተልእኮ መንፈስ አልነበረው። ግን ነብይ ነበረ። በትውልዱ የነብይ ወገን ስለነበረ ከምዕራፍ 1 ቁጥር 1 ጀምሮ ይተነብይ ነበር። ነገር ግን አሁን ክብሩን ሲያይ ግን not only ministry but sense of purpose፣ አገልግሎት ብቻ ሳይሆን የተልእኮ መንፈስ ተሰማው። ከዛ በኋላ ትንቢቶቹን ብትመለከቱ፣ አገልግሎቱን ብትመለከቱ የአዲስ ኪዳን ራእይን ይዞ በዚህ የዓላማ መንፈስ የተልእኮ መንፈስ ነበር ሲሮጥ የነበረው። ለዚህ ነው የኢሳይያስ መጽሐፍ በአዲስ ኪዳን በመልእክቶች በወንጌላት ከተጠቀሱት ብዙ መጽሐፍት ዋና የተጠቀሰው የኢሳይያስ መጽሐፍ የሆነው በተልእኮ መንፈስ ተሞልቶ እግዚአብሔርን ስለሚያደምጥና እግዚአብሔርን ስለሚከተል አዲስ ኪዳናዊ መገለጦች ሁሉ ገብተውለታል። ክብር ለኢየሱስ ይሁን። ዛሬ ሃሌሉያ በመንፈስ ቅዱስ ህብረት፣ መንፈስ ቅዱስ ትጥቅ ይዞ ወገባችን ላይ የሚያስር የስራ ባልደረባ ብቻ አይደለም። No፣ መንፈስ ቅዱስ በመጣ ጊዜ yes ኃይልን እንቀበላለን። ነገር ግን ከኃይል ከመስጠት ያለፈ ተልእኮ ነው ይዞ የመጣው ህብረት የማድረግ። በመንፈስ ቅዱስ ህብረት እላችኋለሁ ዛሬ። በመንፈስ ቅዱስ ምን ካላችሁኝ፣ በመንፈስ ቅዱስ ህብረት። በመንፈስ ቅዱስ ህብረት ምን ይመጣል? ወደ እግዚአብሔር ሀልኦት ትገባለህ። ሀልኦት ውስጥ ስገባ ምን አገኛለሁ? መተማመን፣ confidence፣ መጽናናት ታገኛለህ። መተማመን ታገኛለህ። Confidence and comfort ታገኛለህ። እዛ ጋ ግን አትቁም። ህብረቱ እስከዚያ ድረስ አይደለም፣ እስከ ሀልኦቱ ድረስ ብቻ አይደለም። የመገኘቱን የአብሮነቱን ነገር በእርግጠኝነትና በግልጽ እስክታይ ድረስ ብቻ አይደለም። እንደገና ይወስድህና የእግዚአብሔርን ክብር ያሳይሃል። በመንፈስ ቅዱስ ህብረት ውስጥ ያለው ነገር ክብሩን ደግሞ ስታይ ሃሌሉያ ከፍታውንና ግርማውን ትገነዘባለህ። ቅድስናውን ታያለህ። ህይወትህን ፈትነህ ሃሌሉያ በእግዚአብሔር ፍርሃት ትሞላለህ። ክብሩን ታያለህ፣ ምሕረቱን ትካፈላለህ። ክብሩን ታያለህ፣ ድምፁን ትሰማለህ። ክብሩን ታያለህ፣ በተልእኮ መንፈስ ተሞልተህ ትወጣለህ። ጸልየህ ስትነሳ፣ ጉባኤ ተካፍለህ ስትወጣ፣ በክብሩ እይታ ውስጥ አልፈህ ከወጣ በዚህ አይነት መንፈስ በዘመንህ መንቀሳቀስ ትጀምራለህ። ክብር ለኢየሱስ ይሁን። ዛሬም በጌታ በኢየሱስ ክርስቶስ ስም ይሄን ነው ቅዱሳን ልላችሁ የምወደው ነገር፣ በመንፈስ ቅዱስ ህብረት የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። የመንፈስ ቅዱስ ህብረት ዛሬ በእግዚአብሔር ፊት ይሄን ኪዳን እንገባለን። ከመንፈስ ቅዱስ ጋር ህብረት አደርጋለሁ። ሃሌሉያ። የእግዚአብሔር ፍቅር ፋይዳውን እናውቃለን። የክርስቶስ ጸጋ ትምክታችን ነው። የእግዚአብሔር ፍቅር ዋስትናችን ነው። የመንፈስ ቅዱስ ህብረት ሃሌሉያ የእግዚአብሔር አብና ወልድን የሰማያትን የኪዳናችንን እውነታ የሚያበራ ትልቅ ስጦታ ነው። ዛሬ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን ብዬ ባርካችኋለሁ። አሜን ካላችሁ ከመንፈስ ቅዱስ ጋር ህብረት ማድረግ ጀምሩ። በህብረት ቆዩ። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ቅዱሳን የዛሬውን ሐሳብ በዚህ እያጠናቀቅኩ ለጌታ የምንሰጠውን እናወጣና አብረን እግዚአብሔርን እናመሰግናለን። ወገኖቼ በመንፈስ ቅዱስ ህብረት፣ በመንፈስ ቅዱስ ህብረት፣ ሃሌሉያ። በመንፈስ ቅዱስ ትጠመቃላችሁ፣ ኃይልንም ትቀበላላችሁ። ልክ ነው። የተቀበልነው ኃይል ምን እንደሚያደርግልን አይተናል last week፣ ባለፈው ሳምንት። ዛሬ ግን እላችኋለሁ በመንፈስ ቅዱስ ነው ርዕሱ ትምህርቱ። በመንፈስ ቅዱስ ምን ካላችሁኝ፣ በመንፈስ ቅዱስ ህብረት፣ in the fellowship of the Holy Spirit, in the koinonia of the Holy Spirit። ህብረት ስናደርግ ህልውና ውስጥ እንገባለን። ህልውና ውስጥ ስንቆይ ክብሩን እናያለን። ህልውና ውስጥ ስንገባ የምንጠቀመው መተማመንና መጽናናት አለ። ክብሩን ስናይ እነዚያን አራት አምስት ነገሮች እግዚአብሔር በሕይወታችን በኢሳያስ መጽሐፍ እንዳየነው ያመጣል። ክብር ለኢየሱስ ይሁን። አሜን ነው። እስቲ ሁላችንም ከስጦታችን ጋር እጆቻችን አንስተን እስቲ አንድ ጸሎት ልጸልይላችሁ። ከእግዚአብሔር መንፈስ ጋር ህብረት የማድረግ ወገኖቼ፣ the most important person በዓለም ላይ ለእኛ ዋጋ ካላቸው ስብዕናዎች አንደኛው መንፈስ ቅዱስ ነው። አባታችን፣ እናታችን፣ ፓስተራችን፣ ሚስታችን፣ ባላችን፣ ልጆቻችን፣ ባለስልጣኖቻችን ምናምን አይደሉም። ዋናው መንፈስ ቅዱስ ነው። ሃሌሉያ! ኢየሱስ ያድናል። And the most neglected person of the Trinity is the Holy Spirit. ወይም the most misunderstood፣ እንደ bellboy፣ እንደ ሻንጣ አመላላሽ፣ እንደ ጉዳይ አስፈጻሚ ልናደርገው የምንሞክረው መንፈስ ቅዱስ ግን ለፍቅር ህብረት፣ ለክብር ህብረት ወደኛ መጥቷል። Do you promise? ቃል ትገባላችሁ? ስንበረከክ መንፈስ ቅዱስ እለዋለሁ። መንፈስ ቅዱስ come, let us fellowship and give me a journey into the presence of God። ወደ እግዚአብሔር ህልውና ጉዞ አስጀምረኝ እንለዋለን። ሃሌሉያ። ይሄን አድርጉ። አንዳንድ አስተምህሮችና ግንዛቤዎች መንፈስ ቅዱስን ብቻ ብዙ ነገሮች አሉ። እነሱን ተዋቸውና እና ተባርካችኋል። የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ሃሌሉያ። እግዚአብሔር አባት ሆይ እናከብረሃለን፣ እናመሰግንሃለን። ይህንን የፍቅር ስጦታ ወደ ጸጋ ዙፋን ይዘን እንቀርባለን። በደስታ እንሰጥሃለን። እግዚአብሔር ሆይ ተቀበለን። የመንፈስ ቅዱስ ህብረት እንዲገባን፣ ይሄ በረከት እንዲገባን፣ በመንፈስ ቅዱስ ህብረት ሊገኝ የሚገባቸውን የለውጥ ትሩፋቶች፣ የበረከት ትሩፋቶች እንድንገነዘብ ህዝብህን አንቃን። እግዚአብሔር ሆይ አነቃቃን። እግዚአብሔር መንፈስ ዛሬም እኔ በዚህ ጉባኤ እልሃለሁ፣ መንፈስ ቅዱስ፣ oh Holy Spirit፣ ኦ መንፈስ ቅዱስ come, let us fellowship። ውዴ ሆይ ና፣ ና ውዴ ሆይ ና። ሮባስካ ፕራላቫዲያ ሬቫ ኮስታ ፕራቫያዶስ። ሃሌሉያ ሃሌሉያ። ወደ ወይኔ እርሻ እንሂድ፣ ና ውዴ። Let us fellowship, Holy Spirit. Make heaven a reality in my life. ሰማይን በህይወቴ እውን አድርገው። አምላኬን በህይወቴ እውን አድርገው። እግዚአብሔር ሆይ እናመሰግንሃለን። ደግሞ በዚህ ሰዓት ሁላችንም በአንድነት እግዚአብሔር ሆይ ይቅር በለን እንልሃለን። Really, because we have neglected the Holy Spirit. በመካከላችን ሥላሴን ወክሎ እንዲገኝ የላከውን መንፈስ ቅዱስን መጠቀሚያ ብቻ ስላደረግነው፣ ለህብረት የመጣው የሥራ ባልደረባ ብቻ ስላደረግነው እባክህ ይቅር በለን። Now አይናችን ተከፍቷል፣ ልባችንም ተከፍቷል። ህብረት ከመንፈስ ቅዱስ ጋር koinonia with the Holy Spirit እናደርጋለን። ወደ ህልውናህ እንገባለን፣ ክብርህንም እናያለን። ስምህ ለዘላለም የተባረከ ይሁን። አሜን። ቅዱሳን እግዚአብሔር ይባርካችሁ። እንግዲህ ማክሰኞ Evangelical ቴሌቪዥን ከምሽቱ 1 ሰዓት ጀምሮ በፌስቡካችን እንደዚሁም ደግሞ በዩቱባችን page ማግኘት ትችላላችሁ። እኛን አንድ ነገር ልነግራችሁ የምፈልገው የፌስቡክ live ስርጭታችን ላይ ችግር ከገጠመን ዩቲዩባችን ላይ ገብታችሁ መልእክቶቹን ማግኘት ትችላላችሁ። በዛው ሰዓት ዩቲዩብ ላይ ስለሚገኝ ማለት ነው። በዚያው ደግሞ ዩቲዩባችንም subscribe አድርጉ። እግዚአብሔር ይባርካችሁ። እንወዳችኋለን። ሰኔ የዜማ ወር ነው። በዜማ በምስጋና በፊታችን ያለውን ክፋት እንዋጋለን። ኢየሱስ ጌታ ነው። ኢየሱስ ይመጣል። ሻሎም።